ሰበር መረጃዎች አሉን። ፕሬዚዳንቷ የአትሌቲክሱ አመራሮች ላይ ዛቱ። ሶማሊያ እርስ በራሷ ተበላልታ ልታልቅ ነው የሚለው ዜና እውነት መሆኑ ተረጋግጧል።
የቁም ሬሳ ነው የገባ። በቁሜ ነው የተቀበርኩት። ልጄ አርፋለች።
ወይ ማስክ አድርጎ መጣ። ይኸው መታው መታው።
ደቂቃዎች ወስዳችሁ ይህንን እጅግ አስደንጋጭ እውነቶች ተመልከቱ። ይህ ሁሉ በሀገራችን በአንድ ወር ውስጥ ብቻ የተከሰተ እጅግ አስደንጋጭ እውነት ነው።
እሳት እያቃጠልን፣ መንገድ እየዘጋን፣ ምግብ አይገባም እያልን፣ ጎማ እያቃጠልን።
አትሌት ትዕግስት አሰፋ ለኢትዮጵያ የብር ሜዳሊያ አግኝታለች።
ማንም ሀገር እኛን በኃይል ወሮ ሊያንበረክከን አይችልም። ማንም ሀገር።
ለማውጣት፣ ለማጥፋት፣ ለመጥረግ ሌት ተቀን መረባረብ አለብን ነው እያልን ያለን።
ከበድ ያሉ ጉዳዮች ዛሬ በዜና መልክ ቢኖሩም እዚህ በመጨረሻው የ2016 የመጨረሻው ቀን ላይ ይህንን ሁሉም ኢትዮጵያዊ ከተኛበት ነቅቶ ሊያደምጠው ይገባል ያልነውን ጉዳይ አስበልጠን ይዘንላችሁ መጥተናል።
ይሄን ለማስቆም የእግዚአብሔር እርዳታ ያስፈልጋል። ይሄን ለማስቆም ጣልቃ ለመግባት በጣም ደፋርና ጥበበኛ መሆን ይጠይቃል።
ጉዳዩ ምንድን ነው? በዚህ መካከል ያልተመለከትነው በርካታ ጉዳዮች እንዳሉም እናስተውል።
የአዲስ አበባ ልጆች ሁላችሁም ይቅርታ።
ችግር የለም፣ የምታደርገውን አድርገኝ፣ ከዛ ጉዴ ይወጣል።
አይ የኔ ጋር አይደሉም ለማስመሰል ያስራቸዋል፣ ወይም ደግሞ የሆነ ነገር ያደርግባቸዋል። ያከሸፈ ይመስላል። የህዝቡን በጣም እኮ ነው የሚጫወቱት። አንተ አደገኞች ናቸው።
ስትጎዳ፣ ስትበደል፣ ስትፈርስ ቆሞ ማየት ከባድ ነው።
ይሄ የኢትዮጵያ መንግስት በደንብ መስማት ያለበት ነገር ነው እና please share, share, share በጣም።
ግብጽ ሶስት ስትራቴጂ ነው ያላት በናይል ላይ። አንደኛ የኢትዮጵያን የውስጥ ግጭቶች ማባባስ፣ ማዳከም ነው።
እንደ ሀገር ይህንን ተመልክቶ መቀጠላችን ይገርማል። እጅግ በጣም የሚገርመው 99%ቱ መቋጫ ያላገኘው የአንድ ወሩ ድራማ ራሱ እጅግ በጣም አሳሳቢ ነው። እስከዚሁ ችግራችን ወደ 2017 ይዘነው መሻገራችን ሌላ ጉድ ነው እየተባለ ነው። የጎፋው ጉዳይ፣ መቋጫ ያላገኘው የሩጫው ጉዳይ፣ ተባብሶ የቀጠለው የዶላሩ ጉዳይ፣ የምታሳዝኗ የዚያች ሕፃን የሄቨን ጉዳይ፣ ብዙም ያነጋገረው የኤርፖርቱ የነ ጆን ዳንኤል ጉዳይ፣ ሌሎች በርካታ ጉዳዮች አሉ። ጦርነቱ ጉዳይ ደግሞ እጅጉኑ ተባብሶ ቀጥሏል።
ታሜ ምን ተሰማ ወንድሜ? አይዞን አይዞ በቃ ይሄ ነው በቃ።
በግፍ ለተነጠቀችው ሕፃን ሄቨን እናት የመንግስት መኖሪያ ቤት አበርክቷል።
ያው ድሃ ያው ድሃ ድሃ።
ጉድና ጅራት ከበስተኋላ ነው እንዲሉም አቶ ኤርሚያስ አመልጋ አንዱ የዶላሩ እንዲህ የመሆን ሚስጥር አማካሪ ነው እየተባለ ነው። ኢትዮጵያ ኦሎምፒክ ኮሚቴም ተችለዋል። ያሳዝናል። ጉዱ ደግሞ ቆይቶ ይመጣል።
ኢትዮጵያ ወርቅ አግኝታለች።
Xiriirkan qabiil ma yeelan karo.
ውስጥ በውጪ እንደቀጠለ እዚህም ደርሷል። ይሄ ጦርነት ማብቂያ ያለው አይመስልም። 2017ን የዚህ ሁሉ ጉድ መፍቻ ይሁን ወይስ ከዚህ በላይ ተባብሶ ይቀጥል ይሆን? እኔ ግን አይመስለኝም። ቢሆንልን መልካም ነበር። በኤርትራ በሱዳን ድንበር ላይ የሚደመጠው የጦርነት አዝማሚያዎች ደግሞ ሌላ ራስ ምታት ሆነዋል ለዚች ሀገር። የነ ደብረ ጽዮንና የነ ጌታቸው ረዳ የእርስ በርስ የቃላት ጦርነት፣ የቃላት ሽኩቻ ደግሞ ሰሜን በኩል እየተሰማ ያለውን የነ ዶክተር አብይንና የፋኖን ጉዳይ አባብሶት ሰሜንን ሌላ ትርምስ ውስጥ ዳግም የእርስ በርስ ጦርነት ፈጥሮ ሊከታቸው ነው እየተባለ ነው።
ቀብሬያት እንኳን ማመን አልችልም። እስቲ ነው አሁንም ትመጣለች የሚል ነው እንትን ያለውን ከባድ ነው በጣም።
እዛው ጋር justice ስጡ። እኔ እንደ human right ታጋይ ማለት ነው ሰው ይገደል ምናምን ማለት አልነበረብኝም። ግን ምንድን ነው የሚያስተምረን?
ለመሰለ የኢትዮጵያ ጦር ዝም ብሎ የሰው ሀገር ሄዶ አይወርም። ውረር ብትለውም አይሰማም። Just cause ይፈልጋል። የኢትዮጵያን ጉሮሮ ለማነቅ ኢትዮጵያ ወደብ access ማግኘት የለባትም ብለህ ፑንትላንድን ተሻግረህ ሶማሌላንድን ለመውረር የሞከርክ ለታ ድምጥ ማጥን ያጠፋል መጥቶ ማለት ነው።
የሶማሌው ፕሬዝዳንት ትላንትና ክተት ማወጁን አድምጣችኋል።
ያለኝ መልእክት ኢትዮጵያን አትንኩ።
Weapon አይደለም አብይ አህመድ የሚለቀው ድሮን እንኳን እንዳይንቀጠቀጥ ሚዲያውን እንዲህ አንቀጥቅጠን ምን ማድረግ እንደምንችል you will see።
በተለያዩ ቦታዎች እያደመጥን ያለነው የመሬት መንሸራተት፣ ሌሎች በርካታ ነገሮች ተጨማምረው በጋራ ወደ 2017 እየተሸጋገሩ ነው። ዓመቱ እጅግ በአስፈሪ ድራማዎች ተሞልቶ ወደ ለየለት ብጥብጥ ያመራ ይሆን ወይስ የሁሉም መቋጫ ይሆን? 2017 የኛ ጥያቄ ነው። ለዚህ መልስ በቀናት ውስጥ እናገኛለን። ከቀናት በኋላ ሁሉንም ጉድ እንመለከታለን። የዓመቱን ትተን በዚህ አንድ ወር ውስጥ ብቻ ይቺ ሀገር ያስጨነቃትን፣ ያበጣበጣትን፣ ደም ያቃባትን፣ ብዙዎች ሺዎች ያለቁበትን ጉድ ወደ እናንተ እንደዚህ ወደ ኋላ መለስ እያለን እንድትመለከቱ ይዘን መጥተናል። ሁሉም ጉዳዮች እላይ በላይ ቢደራረቡና ነገሮችን ከአቅማችን በላይ ቢያደርገው ያለፉትን ጊዜያት ምንጨብጠው ምንይዘው ብናጣም ዛሬ በመጨረሻዋ የ2016 ቀን ላይ ሆነን የዓመቱን ጉዳይ ትተን ቢያንስ በዚች አንድ ወር ውስጥ የነበረውን ትርምስ ይዘን ወደ 2017 የምንሻገረውን ጉድ እንድትመለከቱት ወደ ኋላ ሄደን ያዘጋጀንላችሁን ያለፋችሁን ጭምር እንድትመለከቱት ስንል ይዘን መጥተናል። እስቲ አንድ በአንድ እንመልከት። እግዚአብሔር ይሁነን አሚዲያ ይመኛል። Like፣ subscribe ስለምታደርጉ አብዝተን እናመሰግናለን። Share በማድረግ ለብዙዎች ስለምታደርሱ በአጭር ጊዜ ውስጥ ቤተሰብ ሆናችሁ እዚህ ስላደረሳችሁን ክብረት ይስጥልን። አብራችሁን ወደፊት ቀጥሉ።
የአቡነ በትረ ማርያም እምነት ነው
እምነት ነው። እንዲሰጧት ብላ መስክራለች።
አዎ እምነት ነው።
ተጋኗል ነው ጭራሽ አልተፈጠረም ነው ያንቺ ግን መከራከሪያሽ?
ጭራሽ መጋነንም ምንም የሚለው ነገር ሁሉ አይገባም።
ከትግሬ ስለወረደ ስላልወለደች አይደለም። ያ ከትግሬ ያልወለደ ከአማራ ያልወለደ ትግሬ የለም። እናንተ ትግሬዎች እኮ
ህፃን ሄቨን እናት የህፃኗን አስክሬን ፎቶ ልካልናለች። ምክንያቱም ደግሞ የደፋሪው ወገኖች መጥተው አልተደፈረችም እያሉ ይገኛሉ።
የልጅቷ አባት አሁን ላይ ያለው ደረጃ ይሄ ላይ ነው ያለው። አየው፣ ይህ አባት ግን መቀሌ ላይ ወድቋል።
ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባሉ ይህንን አይነቱን ግጭት በተለይም በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን ጠቁመዋል።
ይህንን ግንባር እንዳመጣጡ ሳንደባብቅ መመከት መቻል አለብን።
እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ
ነው እንዴ?
አፈር ነው normal
አፈር ነው፣ ቀይ አፈር ነው አይደል? እኔ ገብቼ አፏ ውስጥ የከተትኩት ያውን ሐራምነት ነው ጨንቆኝ።
ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑን ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው
አየኋት።
ወደ ባህር ዳር ልሄድ ነው ሲስተር አበቄለሽ ምን ታስቢያለሽ ብዬ ማስፈቀድ አይጠበቅብኝም።
ለተቀሩት millions እያስተማርክ እየሰራ ያለው ስራ ራሱ አላየሁም፣ ማንም ሰው አላየሁም፣ አላገነዘቡም ነው እያልኩ።
ሰብአዊነቱ ላይ እዛ ሄደህ ስጠይቅ ይህን ነገር እንትን አላልኩም። ልክ እንደ ራስህ ልጅ አድርገህ
አንቺ ፕሮግራሙ ስታዩ እንዴት ነው ያየሽው? እኔ ኪም ልጠይቅሽ።
እሱን አስረጂ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጂ።
እያስረዳው ይመስለኛል።
ማስተካከል የምችው አንቺ ደህና ስትሆኚ እኮ ነው።
إثيوبي، لماذا لم نسمع أي تعليق من مصر؟
أنا عضو في البرلمان الإثيوبي ولست في البرلمان المصري حتى.
ሞቃዲሾ የተዘረጋው ኢትዮጵያን የማተራመስ በብሔር በሃይማኖት እንዲፋጅ የማድረግ ስትራቴጂ እንመክተዋለን ወይስ አጥር ላይ ሆነን እንታዘበዋለን? ጥያቄው ይሄ ነው።
እግዚአብሔር ይመስገን፣ ይሄን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን፣ ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን።
በጣም ነው በጸሎት ከኔ ጋር የሆናችሁት ፈጣሪ እግዚአብሔር
ከፎቶ ውጭ
እንኳን ደስ ያለ የኢትዮጵያ ጀግና ኩራት የሆንክ ሰው።
አላስወጣ አላስገባ በሚሉ የእርሱ ወዳጅ ነን ባዮች እየላከ ሲያደርስ መቆየቱ ብቻም ሳይሆን በአሁኑ ሰዓት ደግሞ ይግባኝ ተብሎ የእርሱ ጠበቆች በነፃ እንዲለቀቅ እንቅስቃሴ ላይ ናቸው። ፍትህ ወዴት ናት?
ከተፈለገ መንግስት ከፈለገ ይቻላል። የሴቶችን ስቃይ፣ የህፃናቶችን ደም ማበስ ካለንበት የጭንቀት የስቃይ ህይወት ሴቶችን መገላገል ከተፈለገ ይቻላል።
በ33ኛው የፓሪስ ኦሎምፒክ መዝጊያ የሴቶች ማራቶን ውድድር አትሌት ትዕግስት አሰፋ ለኢትዮጵያ የብር ሜዳሊያ አግኝታለች። ጮቤ አስረግጣናለች፣ አስደስታናለች። እጅግ ፈታኝ የሆነውን ፉክክር እግር በእግር ሮጠው ለዚህ ድል ያበቁን ሶስቱም አትሌቶች ናቸውና በጣም ምስጋና ይገባቸዋል። በጣም ፈታኝ ነበረ። ለኔዘርላንድ የምትሮጠው ሲፋን ሀሰን በማራቶን ውድድር አንደኛ በመውጣት የወርቅ ሜዳሊያዋን ከመውሰድ ባለፈ የገባችበት ሰዓት 2 ሰዓት ከ22 ደቂቃ ከ55 ሴኮንድ የኦሎምፒክ ሪከርድ ሆኖ ተመዝግቧል። ውድ አድማጭ ተመልካቾቻችን እጅግ አሳዛኙን ዜና ወደ እናንተ ይዘን እንቀርባለን። በጎንደር ከተማ ታግታ የነበረች የ2 ዓመት ሕፃን በጭካኔ መገደሏን የከተማዋ ነዋሪዎች ተናገሩ።
ያው ድሃ ድሃ ነው። እኔ እንደውም አንድ ሰውዬ ምን አለኝ ሲነግረኝ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ከዛ መጠጣት በጣም ደስ ይለኛል። ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ።
ፕሬዚዳንቷ የአትሌቲክሱ አመራሮች ላይ ዛቱ። ዛቻቸው እስከ ጠቅላይ ፍርድ ቤት እንደዘለቀ እዚያው በልኡካን አቀባበሉ ላይ ቤተ መንግስት የተጋበዙትን ጠቅላይ ፍርድ ቤቱን ኃላፊ በመጥራት ጭምር ጉዳዩ እዛ ደረጃ እንደደረሰ ከንግግራቸው መሃል ሾልኮ ወጥቷል። እንዲህም ብለዋል። የጠቅላይ ፍርድ ቤቱ መሪ መካከላችን ናቸው። Court ላይ መቆም ከባድ ነው ሲሉ ተደመጡ። በመሃሉ ልኡካኑ ሲተያዩ ተመለከትን። በኤርፖርት ቀደም ሲል ጠዋት በሳቅና ምንም እንዳልተፈጠረ በሚመስል ጸጸት ባልታየበት ፊት ታጅበው የነበሩት የሩጫው አመራሮች ከፕሬዝዳንቷ ይሄ ንግግር ሲደመጥ ፊታቸው ጭው ብሎ ተመለከትን። ፕሬዝዳንቷ ቀጠሉ። ዝም ብዬ ማለፍ ስለማልችል ነው ይህንን የምለው በማለት ቀጠሉ። ህመማችን እየባሰ ነው። በዘር በሃይማኖት እየተከፋፈልን ነው። የሀገራችን ሕዝብ መድኃኒቱ ይሄው ሩጫ ነበረ። በአብሮነታችን ውስጥ የሚይዘን ይሄ ነበረ። አንድ የሚያደርገን ይሄ ነበረ። እሱም ታመመብን ሲሉ ተደመጡ።
ኧረ እንደው ፈጣሪ ዘረኝነትን ያጥፋልን።
የህፃኗ ላይ የተፈጸመው ግፍ አሰቃቂ ነው። ህፃኗን መድፈሩ አሰቃቂ ነው በጣም። መግደሉ ደግሞ ጭራሽ ያሸማቅቃል።
በሚዲያ ላይ የወጣ ብቻ አይደለም፣ ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ ቁጥሩ እየበዛ።
ወንጀለኛው እነዚህን የፍትህ አካላትን በጉቦ ወይም ደግሞ በዝምድና ይደልልና ተበዳዮችን ከዛ ቦታ እንዲባረሩ ያደርጋል።
ህጻናቱ
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ አዎ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
ተጫውቻ እንዶድ ላይ ምናምን። እንዶድ ዛፍ ላይ
እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ መሞቷ እርግጥ ነው። አሟሟቷ ላይ ነው ክርክሩ አይደለ ያለው? እሺ አሟሟቷ ደግሞ ወድቃ ነው ተደፍራ ነው? በእናንተ በኩል ወድቃ በእሷ በኩል ተደፍራ ለዛውም ባሰቃቂ የሚል ነው ክርክሩ አይደለም? እሺ ይሄ ልጅ የሞተበት ሰው ወድቃ እንዲሁ ከሞተች እንዲሁ ዝም ብሎ ማዘን መጽናናት እየተቻለ ለምንድን ነው እሱ ነው የገደለው እንዲህ አድርጓት ነው የሚል አቤቱታ ይዛ ልትመጣ የምትችለው? የሌለ ታሪክ እንደው ከናባባሉ እዚህ አካባቢ በሌለ እሳት ጭስ ይባላል። ተጋኗል ነው ጭራሽ አልተፈጠረም ነው ያንቺ ግን መከራከሪያሽ?
ጭራሽ መጋነንም ምንም የሚለው ነገር ሁሉ አይገባም። ትክክለኛውን ነገር ህፃን ማኪባ ልጇ የእሷ ማለት ነው እውነታውን አስረድታታለች። እሷም ታውቃለች። እንደገና ደግሞ ፖሊሶችም ለኛ ያለውን ነገር ነግረውናል። ህፃኗ እንዴት ጠይቀው ምናምን እንደተረዱ ማለት ነው።